ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። እንግዲህ የሰው ልጅ እድሜ በአማካይ 70 ነው። ነገር ግን ከቅርብ ጊዜ ወዲህ በተደረገ ጥናት ይህ የእድሜ ጣሪያ ወደ 80 አድጓል። በተለይም ደግሞ በአውሮፓና በአሜሪካ ባሉ ሀገሮች ላይ የእድሜ ጣሪያ 90 ደርሷል። በተቃራኒው እንግዲህ በአንዳንድ ሀገሮች ይህ የእድሜ ጣሪያ ወደ ታች አሽቆልቁሏል። ለዚህም ደግሞ ምክንያት ናቸው የተባሉ ጉዳዮች ጥናት በማድረግ መለየት ተችሏል። እናም ዛሬ በዚህ ቪዲዮ ላይ እንግዲህ ለነዚህ እድሜ ማጠር ዋና ምክንያት ናቸው የተባሉ አደገኛ 10 መንገዶችን ወደ እናንተ አደርሳለሁ። እንግዲህ ከዛ በፊት ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ እድሜን ከማሳጠር ጋር ተያይዞ እንግዲህ ብዙ ሁኔታዎች አሉ። ከዚህ ውስጥም እንግዲህ ብዙ ጊዜ እንደሚባለው አንደኛውና የመጀመሪያው ጤናማ ያልሆነ አመጋገብ ነው። እንግዲህ ጣፋጭ የበዛባቸውን ያልበሰሉ ምግቦችን እና ሌሎች ጤናማ ያልሆኑ አመጋገብ ለስኳር፣ ለልብ፣ ለስትሮክ እና ለተለያየ አይነት የካንሰር በሽታዎች በማጋለጥ እድሜን በከፍተኛ ደረጃ የማሳጠር አቅም እንዳላቸው ይነገራል። በተቃራኒው ደግሞ አታክልትና ፍራፍሬዎች፣ በፋይበር የበለጸጉ ምግቦች እንዲሁም ጥራጥሬዎች፣ ዝቅተኛ የስብ መጠን ያላቸው የወተትና የስጋ ውጤቶች መመገብ ለጤናማና ረዥም እድሜ ለመኖር ወሳኝ መሆኑን በጥናት የተረጋገጠ ጉዳይ ነው። ሌላኛውና ሁለተኛው እንግዲህ መቀመጥን ማዘውተር ነው። ይህ እንግዲህ የአካል ብቃት እንቅስቃሴን ካለማድረግ ጋር የተያያዘ ነው። የአካል ብቃት እንቅስቃሴዎች አለማድረግ ካለ እድሜ ለመቀጨት አስተዋጽኦ የሚያደርግ ነገር ነው። ስፖርት እንግዲህ በሽታ የመከላከል አቅማችንን ከማሳደጋቸው ባሻገር የአተነፋፈስ ስርዓታችንን ጤናማ ያደርጋሉ። እንግዲህ ለጡንቻዎች ጥንካሬ፣ የምግብ መፈጨትን ለማፋጠን፣ ለአስደሳች እንቅልፍና ከድብርት ለመገላገልም እንቅስቃሴዎችን ማድረግ ተገቢ ነው ማለት ነው። ስለዚህ ስፖርት አንዱ እድሜን ከሚያሳጥሩ ጉዳዮች አንዱ ነው ማለት ነው፣ ስፖርት አለመስራት። ሌላኛውና ሶስተኛው እንግዲህ በቂ እንቅልፍ አለማግኘት ነው። እንግዲህ የእንቅልፍ መብዛትና ማነስ በህይወት የመቆያ እድሜ ጋር ግንኙነት እንዳለው በ2007 Sleep Journal ላይ የወጣ ጥናት ጠቁሟል። እንግዲህ በቀን ውስጥ ከ6 ሰዓት በታች መተኛት ለ8 ሰዓታት ከሚተኙ ጋር ሲነጻጸር ካለጊዜያቸው ለሞት የመዳረግ እድላቸው ሰፊ ነው ተብሏል። ከእንቅልፍ ስንነቃ የድካም ስሜት ከተሰማንና ከመኝታችን የመነሳት ፍላጎታችን ከተዳከመ በእርግጥም በቂ እንቅልፍ እንዳላገኘን ማሳያ ስለሆነ በቀን ቢያንስ ለ8 ሰዓት መተኛት እንዳለብን ይመከራል። እንግዲህ ጥሩ እንቅልፍ ለመተኛት ቀለል ያለ እራት መመገብ፣ የመኝታ ክፍላችንን ደብዘዝ ያለ ብርሃን እንዲኖረው ማድረግ፣ እንዲሁም ከመተኛታችን በፊት አንድ ሰዓት ወይም ደግሞ ከመተኛታችን ከአንድ ሰዓት በፊት እና ከቴሌቪዥን እና ከሞባይሎች መራቅና ጸሎት ማድረግ ወይም ደግሞ መመሰጥ ተገቢ ነው ማለት ነው። ይህም ጥሩ እንቅልፍ እንድታገኙ ይረዳችኋል ማለት ነው። አራተኛው እንግዲህ እድሜን ከሚያሳጥሩ ጉዳዮች አንዱ ጭንቀት ነው። እንግዲህ ከፍተኛ ጭንቀት በሰውነታችን ውስጥ cortisol የተሰኘ ሆርሞን እንዲጨምር በማድረግ ለልብ በሽታ፣ ለምግብ አለመፈጨትና በሽታ የመከላከል አቅምን ለማዳከም ይዳርጋል። እንግዲህ በ2012 በ British Medical Journal ላይ የወጣ ጥናት የልብ ህመምና ስትሮክ ከባድ የጭንቀት ሁኔታ ጋር እየተያያዙ እንደሆነ አሳይቷል። ስለሆነም እንግዲህ ጭንቀትና ፍርሃትን መቀነስ በሽታ የመከላከል አቅምን ለማሳደግና የበሽታ ተጋላጭነትን ለመቀነስ ይጠቅማል። ለዚህም እንግዲህ የአካል ብቃት እንቅስቃሴ ማድረግና በቂ እንቅልፍ መውሰድ እና የተመስጦ ጊዜ ማግኘት አንዱ ጭንቀት መቀነሻ ዘዴ ስለሆነ እንደዚህ አይነት ሁኔታዎችን መጠቀም የምትችሉ ይሆናል ማለት ነው። ስለዚህ ጭንቀትን መቀነስ ወሳኙ ነገር ነው ማለት ነው። አምስተኛው እንግዲህ ሲጋራ ማጨስ ነው። እንግዲህ ሲጋራ በውስጡ ከ1000 በላይ ጎጂ ኬሚካሎችን የያዘ በመሆኑ በአጫሾችና በዙሪያቸው በሚገኙ ሰዎች ላይ ከፍተኛ ጉዳትን ያደርሳል። እንግዲህ ኬሚካሎች ለሳምባ ካንሰር፣ ልብ በሽታ፣ ከቆዳ፣ ከጥርስ እንዲሁም ከጉሮሮ ጋር የተያያዙ ህመሞችን በማጋለጥ እድሜን የማሳጠር አቅማቸው ከፍተኛ ነው። እነዚህ ህመሞች እንግዲህ ገዳይ ከሚባሉ በሽታዎች ናቸው። ስለዚህ ሲጋራ ለእንደዚህ አይነት ሁኔታዎች የሚያጋልጥ ይሆናል ማለት ነው። ይህም እንግዲህ እድሜ ለማጠር ወሳኙን ሚና ይጫወታል ማለት ነው። ሌላኛውና ስድስተኛው እንግዲህ አልኮልና እጽ ነው። እንግዲህ ሌላኛው የእድሜን የሚያሳጥር ነገር አልኮልና እጽ መውሰድ ነው። እንግዲህ ከድብርትና ጭንቀት ለመውጣት በሚል ምክንያት የሚወሰዱ እንደ ኮኬን፣ ሄሮይን፣ ሜታምፌታሚን ያሉ እጾች በአጭር ጊዜ ህይወትን ምስቅልቅል እንደሚፈጠሩ የተረጋገጠ ጉዳይ ነው ወይም ደግሞ ግልጽ የሆነ ጉዳይ ነው። እንግዲህ ከልክ ያለፈ አልኮል መጠጣት ለጉበት፣ ለልብና ለስኳር በሽታ ከማጋለጡም ባሻገር የሰውነታችንን በሽታ የመከላከል አቅም እጅጉ በጣም የሚያዳክም ይሆናል ማለት ነው። በዚህም ለሌሎች ገዳይ ለሆኑ በሽታዎች የማጋለጥ እድላቸው የሰፋ ይሆናል ማለት ነው። እንግዲህ ብዙ ጊዜ የእጽና አልኮል ሱሶች ከድንገተኛ አደጋ፣ የግድያ ወንጀል፣ ሰላም ከራቀው ጋብቻና ራስን ከማጥፋት ሙከራ ጋር የተያያዙ ናቸው ማለት ነው። እነዚህም ለዚህ መንስኤ በመሆን እድሜ ላይ የማሳጠር ተጽዕኖ አላቸው ማለት ነው። ሰባተኛው እንግዲህ ቀልድ የሚመስለው ለአፍ ንጽህና ትኩረት አለመስጠት ነው። እንግዲህ አፍ ወይም የጥርስ ንጽህናን መጠበቅ በአፍ ውስጥ የሚገኙ ባክቴሪያዎችን ለማስወገድ ይረዳል። እንግዲህ በአፍ ውስጥ የሚከማቹ ባክቴሪያዎች ካልተወገዱ ለኩላሊት፣ ልብ፣ ስትሮክ፣ ለስኳር በሽታና ለከፍተኛ የመርሳት በሽታ ወይም ደግሞ አልዛይመር ሊዳርጉ እንደሚችሉ የተረጋገጠ ነገር ነው። እንግዲህ በአፍ ውስጥ በሽታን ለመከላከል ጥርስን በየቀኑ ከማጽዳት ባለፈ የአፍን መድረቅ ለመከላከል የስኳር መጠናቸው አነስተኛ የሆኑ ማስቲኮችን ማኘክ፣ በቂ ውሃ መጠጣትም እንዲሁ ይመከራል ማለት ነው። ስለዚህ በተለይም ስኳር ወይም ደግሞ ጣፋጭ ከሆኑ ምግቦች በዚህ ምክንያት መራቅ ይኖርባችኋል ማለት ነው። ስምንተኛው እንግዲህ ለፀሐይ ብርሃን ተጋላጭነት መቀነስ ነው። በብዛት እንግዲህ ለፀሐይ ብርሃን መጋለጥ ለቆዳ ካንሰር ተጋላጭነት ይጨምራል። እንግዲህ በብዛት ለፀሐይ ብርሃን መጋለጥ ለቆዳ ካንሰር ተጋላጭነት ይጨምራል የሚለውን በመፍራት አንዳንድ ሰዎች ከፀሐይ ሙሉ በሙሉ ይርቃሉ። ይሁን እንጂ እንግዲህ በጠቅላላው ከፀሐይ ብርሃን መራቅ ለጤናችን አሉታዊ ተጽዕኖ የሚያሳድር ሲሆን ተመጣጣኝ የፀሐይ ብርሃን በሰውነታችን ውስጥ የቫይታሚን ዲ መመረትን ያፋጥናል። እንግዲህ የቫይታሚን ዲ እጥረት ለተለያዩ ካንሰሮች አይነቶች ያጋልጣል። ለልብ ህመም፣ ለደም ግፊት፣ ለድብርትና በዘር የሚተላለፉ በሽታዎችና ሌሎች በሽታዎች መነሻ እንደሚሆን ይህም እንግዲህ እድሜን ለማሳጠር የሚያጋልጥ ስለሆነ የፀሐይ ብርሃን ወሳኝ ጉዳይ ስለሆነ በተለይም እንግዲህ የጧት ፀሐይ ብርሃን ማግኘቱ ተገቢ ነው ማለት ነው። ዘጠነኛው እንግዲህ አሉታዊ ወይም ደግሞ negative አስተሳሰብ ነው። እንግዲህ አሉታዊ አስተሳሰቦች አስደሳችና ምክንያታዊ ህይወት እንዳይኖረን ያደርጋል። እንግዲህ ቁጣ፣ ፍርሃት፣ ግልፍተኝነት፣ ድብርት ዋኖቹ የ negative thinking ወይም ደግሞ የአሉታዊ አመለካከት ውጤቶች ናቸው። እንግዲህ በመሆኑም ከዚህ አሉታዊ አመለካከት ለመውጣት ስላለን ነገር ማመስገን፣ መሳቅ፣ መጫወትና ችግሮችን መረዳትና ውሏችሁን በመልካም ሰዎች የተከበበ እንዲሆን በማድረግ ጥሩ እድሜ ላይ ተጽዕኖ ስለሚያደርግ እንደዚህ አይነት ሁኔታዎችን በመውጣት positive ሊኖራችሁ ይገባል ማለት ነው። የመጨረሻውና 10ኛው እንግዲህ ተደጋጋሚ የሕክምና ክትትሎችን አለማድረግ ነው። እንግዲህ በተወሰነ ጊዜ ልዩነት የጤናችንን ሁኔታ ወደ ሕክምና ተቋማት በማምራት መከታተል በርካታ ጥቅሞች አሉት። እንግዲህ የመጀመሪያው በቀላሉ ሊድኑ የሚችሉ ህመሞችን ከስሩ ለመከላከል ነው። እንግዲህ የመጀመሪያው በቀላሉ ሊድኑ የሚችሉ ህመሞችን ከስሩ ለመከላከል ተገቢ ነው። እንግዲህ ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው፣ ሁለተኛው ደግሞ ወጪን መቀነሱ ነው። እንግዲህ የጡት ህመም፣ ኮሌስትሮል እና የደም ግፊት፣ የአጥንት ክብደት፣ የአንጀት ካንሰር፣ የጥርስና ሌሎች የመሳሰሉ ህመሞች በህክምና ተቋማት ከሚደረጉ ቀላል ምርመራ የማጣራት ስራዎች መካከል ይጠቀሳሉ። እንግዲህ በአጠቃላይ ከላይ የነገርኳችሁ 10 ነጥቦች እንግዲህ በምድር ላይ የምንኖርባቸውን እድሜዎች የሚያሳጥር አቅም ያላቸው ናቸው። ስለሆነም እንግዲህ ህመምን አጋጥሞን አሊያም እንዲሁም ለጤና ክትትል ወደ ህክምና ተቋማት ስናመራ የአኗኗር ባህላችንና ጤናማ ያልሆኑ ስሜቶችን በግልጽ መንገድ ከሐኪም ለሚመጡ ምክሮችም እንግዲህ ከልብ መቀበል አስፈላጊ ነው ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።